በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋውን ያበዛላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ክፍያ ከሞት እጅ በመስቀል ላይ የገዛችሁ የተከፈለለት ሕዝብ ያደረጋችሁ ዋጋ ያለው ሕዝብ ያደረጋችሁ የእግዚአብሔር መንግስት የአብ መንግስት ተካፋዮች ያደረገን ያደረጋችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ንጉሳችን አምላካችን ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እንኳን ለአዲሱ ዓመት ዋዜማ ደረሰን አደረሳችሁ። እንግዲህ በዚህ ዓመት መግቢያ እግዚአብሔር ዓመቱን እንዲባርክ በምርቃት በበረከት እንድንቀበለው አንድ ምስኪን ወንድም ልንረዳ በአጋፔ ቤተሰብ ተነስተናል። ከዚህ ቀደም እንደምናደርገው ሰርቶ ሕይወቱን የሚያሻሽልበትን መንገድ ለማስተካከል በክራንች ነው የሚሄደው። ሁለት እግሩ መሄድ አይችልም። ነገር ግን መለመን አልፈልግም። አደባባይ ወጥቼ ቤተሰብ አለኝ መስራት የምፈልገው ስላለ እሱን መደገፍ ስለፈለግን የአጋፔ ቤተሰቦች እንደዚሁ እንደተለመደው እንድንደግፈው ልባችሁ በምርቃት ዓመታችሁ በምርቃት እንዲሆን ልባችሁ የፈቀደው እንድታደርጉለት በ0911 41380 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው አሳውቁኝ። እንዴት እንደምናግዘው አወራችኋለሁ። ጸጋው ይደግፈን። ብሩክ ዓመት ይሆንላችሁ። በነገሥት መጽሐፍ ቀዳማዊ ምዕራፍ 17 ቁጥር 1 ላይ በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። እንግዲህ ይህንን ቃል ስታነቡ ሁላችሁ የምታውቁት በእስራኤል ዝናብ ሳይዘንቡ 3 ዓመታት በላይ እንደቆዩ ኤልያስ የተናገረው ቃል ሆኖ ሰማይ እንደተዘጋ እግዚአብሔር ሕዝቡን በዚህ በኩል ወደ ንስሐ እንደጠራ የተነገሩ ታሪኮችን ታውቃላችሁ። በእስራኤል ከነበሩት ከባባድ ድርቆች አንዱ ይሄ ጊዜ ነበረ። በሰሜናዊ እስራኤል በሰማርያ የነገሱ ነገስታት አክዓብና ሚስቱ ሲዶናዊቱ ኤልዛቤል በነበሩ ዘመን በእግዚአብሔር ላይ ባደረጉት አመፅ ምክንያት እግዚአብሔር እንዴት በኤልያስ በኩል ቀኖና እንደሰጣቸው፣ እንዳስተማራቸው፣ ፊታቸውን ወደ እሱ እንዲመልሱ የንስሐ ዕድል እንደሰጣቸው የምናይበት ቃል ነው። ግን እዚህ ላይ ዛሬ በዋናነት እንድናየው እንድንማረው መንፈስ ቅዱስ የሚፈቅደው የኤልያስን የእምነት ድፍረት ነው። ኤልያስ በፊቱ የቆምኩት የእስራኤል አምላክ እግዚአብሔር ነው ነው የሚለው እና ኤልያስ ምን አይነት ሰው መሰላችሁ? ልክ መሬትን ይመስላል። አሁን የምንኖርባትን ትንሽ ፕላኔትን ይመስላል። ፕላኔት በፀሐይ ፊት ነች። በፀሐይ ፊት ስትቆም ሁልጊዜም ፊቷን ወደ ፀሐይ በመለሰች ጊዜ እኛ ቀን የምንለውን ሰዓት እናገኛለን ማለት ነው። ፊቷን ስታዞር ደግሞ ጨለማ ሌሊት የሚባለው ሰዓት ይመጣል። ልክ እንዲሁ በእግዚአብሔር ፊት ስትቆም የሰው ልጅ በእግዚአብሔር ፊት ሲቆም፣ ነፍስ በእግዚአብሔር ፊት ስትቆም የእግዚአብሔር ኃይሉና ብርሃኑ ይጋባባታል። እግዚአብሔር የማይሸነፍ ንጉሥ ነው። ስለዚህ የማይሸነፍ ሰው ይሆናል አንድ ሰው። እግዚአብሔር የሚችል አምላክ ነው። ስለዚህም ሰውየው የሚችል ይሆናል በእግዚአብሔር ፊት የሚቆም ሰው። እግዚአብሔር ደግና ሩሩ ነው። ሰውየውም እጅግ ሩሩና ለሰው አዛኝ፣ ሰዎችን በድካማቸው ሳይሆን በጉስቁልናቸው በምስኪንነታቸው የሚረዳቸው የሚያዝንላቸው ይሆናል። እግዚአብሔር ታጋሽ ነው። ሰውየው ታጋሽ፣ በፊቱ እግዚአብሔር ፊት የሚቆም ሰው ታጋሽ፣ ነገሮችን ሁሉ ተሸክሞ የሚያሳልፍ፣ በመታገሱ መልካም በጎ ፍሬን የሚበላ ይሆናል። በአጠቃላይ በፀሐይ ፊት የቆመች መሬት ቀን እንደሚሆንላት በእግዚአብሔር ፊት የቆሙ ያመኑ ሰዎች የእግዚአብሔር የመልኩ የቅድስናው የበጎነቱ ነጸብራቅ እንደሚደርሳቸው የምናይበት ቃል ነው። በፊቱ የቆምኩት ያው እግዚአብሔር የእስራኤል አምላክ እግዚአብሔር ነው ይላል ኤልያስ።
እና እግዚአብሔር ፊት በመቆሙ ምክንያት ኤልያስ ከተቀበላቸው ትልልቅ ነገሮች አንዱ በእግዚአብሔር ላይ ያለውን እርግጠኝነት ነው። እግዚአብሔር እንደሚሰራ የመስራት እድል እንዳለው፣ እሱ የእግዚአብሔር ነቢይ በመሆኑ ምክንያት እግዚአብሔር ለዚህ መብት እንደጠራው ያምን ነበረ። ብዙ ክርስቲያኖች በአባታቸው በእግዚአብሔር አብ የተወደዱ ናቸው። ክርስቲያኖች ምንድን ነው የሚለን ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንደዚህ ያለውን ፍቅር እንደሰጠን እዩ፣ እንደዚሁ ነን ይላል። እንግዲህ የኛ የክርስቲያኖች መብት የእግዚአብሔር ልጆች ተብሎ መጠራት ወይም የእግዚአብሔር ልጅ የመሆን ሙሉ መብት ነው። እንደ ልጆች እንሆን ዘንድ ይላል ደግሞ በገላትያ መልእክት ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 7 ላይ እንደ ልጆች እንሆን ዘንድ ልጁ ከሴት ተወለደ። ስለዚህ እኛ እንደ ልጆች ወይም ልጆች ምን ማለት ነው? እንደ ልጆች ማለት እንደ ልጆች የሚቆጠሩ ግን ልጆች ያልሆኑ አይደለንም፣ ግን ልጆች ነን። ከአብራክ የወጣን ልጆች ነን። በመንፈስና በውሃ ከአብራክ የወጣን ልጆች ነን። ስለዚህ እንደ ልጅ ማሰብ፣ በእግዚአብሔር ፊት እንደ ባለ ሙሉ ስልጣን ማሰብ፣ በእግዚአብሔር ፊት እንደ ባለ መብት ማሰብ፣ በእግዚአብሔር ፊት ኃላፊነት እንደሚሰማው ሰው ማሰብ እንደሚገባን ነው። በእነዚህ ቀደም ብለን ከፍ ብለን ባየነው በኤልያስ ቃልና ንግግር ውስጥ የምንረዳው። እስቲ እናያቸው። መጀመሪያ ኤልያስ ራሱ እንደ ልጅ አድርጎ ይቆጥራል። እግዚአብሔር ፊት በመቆሙ ምክንያት በእግዚአብሔር ፊት የቆመበትን መብቱን ይጠቀምበታል። ስለዚህ በእግዚአብሔር ፊት የመኖራችን መብታችንን የምንጠቀምበት ልምምድ ሊኖረን ይገባል። በአዲስ ዓመት ምንድን ነው? አባታችን እግዚአብሔር የሰማይ አምላክ ነው። አባታችን እግዚአብሔር የነገድ የሰራዊት አምላክ ነው። የነገሮች ሁሉ መከናወን ነው። የችግሮች ሁሉ መፍትሄ ነው። ሁሉ በሱ የሆነ ነው። አንዳች እንኳን ያለ እርሱ ያልሆነ ሁሉ በሱ የሆነ ጌታ ነው ያለን። በዚህ ትልቅ አባት መብት የመጠቀም ደግሞ መብት አለን እኛ ሁላችንም። ማንም ልጅ በአባቱ ቤት በአባቱ መብት ይጠቀማል፣ በእናቱ መብት ይጠቀማል። በአባቱ ቤት ከአባቱ እንጀራ ይበላል፣ ከአባቱ ስልጣን ደግሞ የሚፈልገውን ነገር ይቀበላል። ከእናቱ በእናቱ ማዕድ ይቀመጣል፣ በእናቱ ቤት ይተኛል። ከእናቱም ስልጣንና ክብር ተካፋይ ነው። ልጅ በእናት በአባቱ ቤት ካለው መብት እኩል እኛም በእግዚአብሔር በአባታችን ፊት ያለን መብት አለ። ስለዚህ መብትን የመጠቀም ራስን ባይተዋር ያለማድረግ። ብዙ ክርስቲያኖች ራሳቸውን ባይተዋር ያደርጋሉ። እግዚአብሔርን ሩቅ አድርገው እግዚአብሔርን ሌላ በቃ በብዙ ፍለጋ የሚገኝ አምላክ አድርገው የሚቆጥሩ ሰዎች ናቸው ብዙ ክርስቲያኖች ማለት ነው። ይሄ ለምንድነው? ወንጌል ስላልተሰበከ። ወንጌል እግዚአብሔር ወደ ሰው የቀረበበትን ታሪክ የሚናገር ክፍል ነው። ወንጌል እግዚአብሔር እሳትን አጥፍቶ በፍቅር በምሕረት ወደ ዓለም ዞር ያለበትን ታሪክ የሚናገር የምስራች ቃል ነው። ይህንን የምስራች ቃል ስላልሰሙ እግዚአብሔርን እንደ ሩቅ አምላክ፣ በብዙ ትግል የሚገኝ አምላክ አድርገው የሚያስቡ ናቸው። ከዚህ የተነሳ ራሳቸውን ባይተዋር አድርገው ይቆጥራሉ። ባይተዋር ቤት ውስጥ አንዳንድ ልጆች ራሳቸውን ባይተዋር ሲያደርጉ አጋጥሟችሁ ያውቃል? በእናት በአባታቸው ቤት ልክ መብት እንደሌላቸው የሚሰማቸው ልክ እንደዚህ አይነት ስሜት አላቸው እነዚህ ክርስቲያኖች። ኤልያስ ግን ይሄን ስሜቱን አታዩበትም። እግዚአብሔር ፊት ቆሜ የማገለግለው አምላኬ ሕያው እግዚአብሔርን በማለት ቃሉ እንደሚሰራ እርግጠኛ ነበር። ምክንያቱም ሰማይን የሚዘጋ የሰማይ አምላክ ብቻ ነው። ስጋና ደም ሰማይ ሊዘጋ አይችልም። ኤልያስ ስጋና ደም ነው። ኤልያስ ስጋ ለባሽ ነው። ግን በዚህ ልክ ከየት አመጣው? ሰማይን መዝጋት እንደሚችል እንዴት አድርጎ አመነ? በእግዚአብሔር ፊት በመቆሙ መብት እንዳለው ስለሚያምን ነው። ስለዚህ እግዚአብሔር ፊት በመኖራችሁ መብት አላችሁ። የእግዚአብሔር ልጆች በመሆናችሁ መብት አላችሁ። የምትፈልጉትን የመጠየቅ፣ የምትፈልጉት ደረጃ የመድረስ፣ በምትፈልጉበት ልክ የመክበር መብት አላችሁ። የእግዚአብሔርም ቃል ጌታ ኢየሱስ ክርስቶስም እሹ ታገኛላችሁ፣ ፈልጉ ይሰጣችኋል። አብዛኛው ሰው ስለማይፈልግ ነው የማይሰጠው፣ ስለማይሻ ነው የማያገኘው። የማይሻው የማይፈልገውም ራሱን ባይተዋር ስለሚያደርግ ነው። ባይተዋርነት ከባድ የአጋንንት ጥቃት ነው። ሰዎች ባይተዋር እንዲሆኑ በገዛ በአምላካቸው ፊት ያደርጋቸዋል። ለአምላካቸው አሉታዊ አመለካከቶች እንዲኖራቸው ያደርጋቸዋል። እንግዲህ ይሄንን ነው የምንማርበት። ኤልያስ መብቱን የሚጠቀም በመሆኑ ነው። በእግዚአብሔር ፊት የመቆም መብቱን ይጠቀማል። በእግዚአብሔር ፊት ደግሞ እንደ በአባት ፊት አንድ ሰው መብት አለው። በአባት ፊት አንድ ሰው ክብር አለው፣ ክብርም አለው። የፈለገ ነገር ክብሩን ባያቆም ባይቀበለውም ግን የሰው ልጅ በአባቱ በእናት በአባቱ ቤት ክብር አለው። መሳሳት፣ አባት እናት ለልጆቹ ይሳሳል። አባት እናት ለልጆቹ ይራራል። ልጆቹ አፈር እንዲለብሱ አመድ እንዲለብሱ አይፈልግም። እግዚአብሔር ልክ እንደዚሁ ሰው በዚህ ልክ ነው። በተለይ በክርስቶስ የዳኑትን ሕዝቦች እግዚአብሔር ልጆች ተብለው የተጠሩትን ልጆች እንደዚህ በክብር ነው የሚያቸው። በክብር ነው የሚያቸው። ክርስቶስ እኛን በሰማይ እግዚአብሔር አብ እኛን የሚያየን በክርስቶስ ነው። በክብር ነው የሚያየን። አድፈን ሳይሆን ተሸልመን ነው የሚያየን። ተሸልመን ነው። በእኛ ውስጥ ያለው ደም ይታየዋል። እግዚአብሔር አብ የልጁ ደም በእኛ ውስጥ አለ። ስለዚህ በክብር ነው የሚያየን። ብዙ ክርስቲያኖች ግን በእግዚአብሔር ፊት ክብር እንዳላቸው አይረዱ። ሩቅ አድርገው ራሳቸውን የተዋረዱ አድርገው ራሳቸውን ይቆጥራሉ። ምክንያቱም ኃጢአት የሚባል ነገር ዓለም ላይ ስላለ፣ ሰዎች በኃጢአት ልምምድ ውስጥ ስለሚኖሩ እግዚአብሔር ጥሩ ስለሆኑ ብቻ ቢወዳቸው ይመስላቸዋል። ይህ በጣም ትልቅ ስህተት ነው። ጥሩ መሆን ትልቅ ምስጋና ያስገኛል። መልካም ሰው መሆን ምስጋና ያስገኛል፣ ክብር ያስገኛል፣ ሽልማትም ያስገኛል። ግን ጥሩ ስለሆነን አይደለም እግዚአብሔር የወደደን። ጥሩ ስለሆነን የሚወደን ዓለም ነው። ማንኛውም ዓለም እንደምታዩት ጥሩ ሰው ነው የሚወደው። ጥሩ ያልሆነን ሰው ከስራ ያባርራል፣ ከማህበራዊ ሕይወት ያገላል፣ ከእድሩ ያባርራል። በአጠቃላይ ጥሩ አይደለም የሚለውን ሰው ፊት ይነሳል። እግዚአብሔር ግን ልጆቹን እኩል ነው የሚያየው። ወላጆች ልጆቻቸውን እኩል ያያሉ። አንዱ አስቸጋሪ ሊሆን ይችላል፣ አንዱ በጥባጭ ሊሆን ይችላል፣ አንዷ ጯሂ ልትሆን ትችላለች፣ አንዱ አኩራፊ ሊሆን ይችላል፣ አንዷ ዝግ ልትሆን ትችላለች። ግን ልጆቹን እኩል ይመለከታል። ዝጓ የበለጠ የኔ ልጅ ናት፣ አኩራፊው የኔ ልጅ አይደለም፣ በጥባጯ ልጅ አይደለች የሚል ወላጅ የለም። አብዛኛው ጤነኛ ወላጅ እንደዚህ ብሎ ያስብም። እግዚአብሔርም ልጆቹን ያከብራል። ኤልያስ በእግዚአብሔር ፊት ክብር እንዳለው የሚያውቅ ሰው ነው። በፊቱ የቆምኩለት የእስራኤል አምላክ ያው እግዚአብሔርን ይሄ ሰማይ ይዘጋል ሲል እግዚአብሔር አክብሮ ቃሉን እንደሚሰማው ያምናል። ስትጸልዩ እግዚአብሔር አክብሮ እንደሚሰማችሁ አምናችሁ ጸልዩ። በክብር እንደሚቀበላችሁ ደግሞ የእግዚአብሔር አዳራሽ ለእናንተ ሁሌ ክፍት ነው። የእግዚአብሔር መንጦላየት ለልጆቹ ክፍት ነው መጋረጃው። ምክንያቱም ማንም ቢሆን ልጅ ከሆነ አባቱ ቤት እንዳይገባ የሚከለክለው ምንም አይነት በር የለም። ባሪያ ነው ዝም ብሎ ዘው ብሎ ቤቱ የማይገባው። እናንተ ግን ልጆች ናችሁ በክርስቶስ። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ። ዮሐንስ ይሄን ነው የሚነግረን። ስለዚህ ዝግ መጋረጃ፣ ዝግ መንጦላየት፣ ዝግ ደጅ የለውም እግዚአብሔር ለእናንተ። እና በፊቱ ለመግባት አትጠይቁም። ጥያቄ ፈቃድም አትጠይቁም። ፈቃድ የለውም። እሱ ንጉሠ ነገሥት ቢሆንም እግዚአብሔር ግን ለእኛ ለልጆቹ አባት ነው። እና በፊቱ ስትጸልዩ በአባታችሁ ፊት በርኅራኄ እንደምትደመጡ እያመናችሁ ጸልዩ። አዲሱን ዓመት ስትቀበሉ፣ ስታመልኩት፣ ቤተክርስቲያን ስትሄዱ፣ በአባታችሁ ቤት ስትገቡ ገብታችሁ አስቀድሱ፣ ገብታችሁ ቆማችሁ በፊቱ አምልኩት። እያዘነ እና ደግሞ እያከበረ የሚሰማችሁ የሚያዳምጣችሁ የልባችሁን የሚሰማችሁ አክባሪ አባታችሁ ፊት እንደቆማችሁ ማወቅ አለባችሁ። የኤልያስ ትልቁ ነገር ይሄ ነው። ሁለተኛ፣ ሶስተኛ ኤልያስ ኃላፊነትም እንዳለበት ታያላችሁ። እግዚአብሔር ጉዳይ አሳስቦታል። የአምላኩ ጉዳይ አሳስቦታል። ኤልያስ በግል ምንም አልተደረገም። በግል ምንም አልተበደለም። እንደ ማንኛውም ሐሳውያን ነቢያት ከነገስታት ጋር እየተሞዳሞደ እንጀራ መብላት የሚችል ሰው እኮ ነው። ምን ይከለክለዋል? በኤልያስ ክብርና የቅድስና አቅም ግን ኤልያስ ለእግዚአብሔር የቀና ሰው ሆነ ነው የሚለው። ኃላፊነት ይሰማው ነበር። ላከበረው አምላክ፣ ለወደደው አምላክ፣ ቃሉን ለሚሰማው አምላክ፣ ባለመብት ላደረገው ጌታ ደግሞ ኃላፊነት ይሰማው ነበር። ይረሳብኛል ወይ፣ እንዴት ጊዜ በጣዖት ይቀየርብኛል ብሎ የሚናደድለት ነበር። እንግዲህ ሶስተኛው የምንማረው በዚህ በኤልያስ ንግግር ውስጥ ለአባታችን ኃላፊነት አለብን። በሰማይ ለሚኖረው አባታችን ኃላፊነት አለብን። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል። ተዝረክርከን እየኖርን እግዚአብሔር አባት አለ ልንል አንችልም። አንድ በጣም የምወደው መዝሙር ነበረ። አባብለኝና ልግባ ልግባ ከቅፍህ አስረህ አኑረኝ እንዳላስነቅፍህ ይላል። አስነቅፎ የሚያድር ልጅ በቃ በየቀኑ የማ ልጅ ነው ይሄ እየተባለ አባትና እናት የሚወቀስበት ልጅ በክፉ ስራው ራሱን በመጣሉ፣ ሰዎችን በመጉዳቱ የማ ልጅ ነው የሚባል ሰው ታውቃላችሁ። በልጅነታችን እንደዚህ የተባሉ ልጆች ነበሩ። እኛም ተብለን ልናውቅ እንችላለን። ድሮ በልጅነታችን ሳንማር ባደግንባቸው ዘመናት ቶሎ ብሎ የሚነሳው አባታችን፣ ቶሎ ብሎ የምትነሳ እናታችን ናት። ሲቆጡንም አሳዳጊ በደለው እያሉ ነበር ወላጆች። በልጅ ስህተት አሳዳጊ ይወቀስ ነበር። እግዚአብሔርም በእኛ እንዳይነቀፍ ኃላፊነት አለብን። አባታችን እግዚአብሔር ከብሮ እንዲኖር በእኛ፣ ሰዎች እግዚአብሔር ደግ ነው እንዲሉ በእኛ፣ እግዚአብሔር ስስታም አይደለም እንዲሉ በእኛ ኑሮ ቤተሰቦች የምሰሙ ሆይ እግዚአብሔር ደግ ነው እንዲሉ በእኛ ኑሮ እግዚአብሔር ታጋሽ ነው እንዲሉ ሰዎች እግዚአብሔር ታጋሽ ነው ብለው እንዲያስቡ እየተነሳ መገንፈል፣ ስንገነፍል ማጥፋት፣ ማውደም ይሄ ከሰማይ አይደለም። የእግዚአብሔር ልጅ ግን እግዚአብሔር ታጋሽ እንደሆነ በመታገሱ የሚታወቅ፣ እግዚአብሔር ለአባቱ ክብር የሚጠነቀቅ፣ ኃላፊነት የሚሰማው፣ አምላኬ ይነቀፍብኛል የሚል፣ በኑሮዬ አምላኬ እንዳይነቀፍ እግዚአብሔር እንዳይሰደብ የሚል፣ በሚያዩን ሰዎች ፊት አምላኬ እንዳይነቀፍ የሚል ልጅ መሆን እንደሚገባ ኤልያስ ያስተምረናል። የእግዚአብሔር ጉዳይ ጉዳዩ ነው። አይመለከተኝም፣ ይሄ ጉዳይ የቄስ ጉዳይ ነው፣ ይሄ ጉዳይ የእንትን ጉዳይ እኔን አይመለከተኝም፣ የቤተ ክህነት ጉዳይ ነው የእግዚአብሔር ጉዳይ ብሎ የሚያስቡ በጣም ብዙ ክርስቲያኖች እንዳሉ ታውቃላችሁ። የእግዚአብሔር ስራ ስራችሁም አይመስላችሁ። በቃ ስራ ማለት ሐኪም ቤት ሄዶ ሐኪም ሰዎችን ማከም፣ ወይም ደግሞ ሄዶ መሬት ሸንሽኖ ቆርሶ መስጠት፣ ወይም ደግሞ ነግዶ አትርፎ መግባት፣ ወይም ተምሮ ገብቶ መውጣት፣ በልቶ ጠጥቶ መተኛ መነሳት፣ ይሄ አይደለም ኑሮ። የእግዚአብሔርን ስራ አብረን ልንሰራ ይችን ዓለም ልናንቀሳቅሳት ነው ወደዚህ ዓለም ያመጣን። እግዚአብሔር ያልጨረሰውን ስራ በእኛ እጅ ሊጨርስ ነው ወደዚህ ዓለም ያመጣን። የእሱ ስራ ለቄስ ብቻ ትቶ የሚኖሩ ለአምላካቸው ባዕድ የሆኑ ባዕድ ሩቅ ማፈር አለባቸው። እንዲህ አይነት ሰዎች ማፈር ይገባል። የእግዚአብሔር ስራ የኛ ስራ፣ የአባታችን ቤት ጉዳይ የኛ ጉዳይ ነው። ቤት አባት ቤት እያሰራ ከሆነ አንተ ሮጠህ ልጅ ሄደ ምን ላይ እንደደረሰ ታይለታለህ አይደል? አንድ ጉዳይ ሲኖር ሮጠህ ታግዘዋል። ትልቅ ቤት እየሰራ እየገነባ አንተ ጊዜ ኖሮ ሰዓት ኖሮ ብቻህን አትቀመጥ፣ ታግዘዋል። አባዬ ምን ልርዳት፣ እማዬ ምን ልርዳሽ፣ በምን በኩል ቆሜ ላግዝሽ ትላለህ እኮ ትልቅ ሰው ስትሆን። እንደ ሕፃን ካሰብከው ግን ምንም አይመስልህም። አንተ መጫወት ብቻ ህይወትህ መጫወት ብቻ ይሆናል። እናት ትለፋለች፣ አባት ይለፋል። አንተ ግን መጫወት ብቻ። ሕፃን ልጅ እንደዚህ ነው የሚያደርገው። እንደ ሕፃናት አትሁኑ። የእግዚአብሔር ቃል ንቁ ጎልምሱም ጠንክሩም ይላል። አንደኛ ቆሮንቶስ 16 ላይ ንቁ ጎልምሱም ጠንክሩ፣ ሁሌ ሕፃናት አትሁኑ። የእግዚአብሔር ትልቁ ቤት እየተሰራ ነው፣ አብራችሁ ስሩ። ቤት ሲባል ቤተክርስቲያን የሚሰራ ህንፃ ብቻ እንዳይመስላችሁ፣ አጠቃላይ መንግስቱ ነው። ወንጌሉ እንዲሰበክ፣ መልካምነቱ እንዲታይ፣ ድሆች እንዲጠግቡ፣ ፍትህ እንዲገኝ፣ ህዝብ ሰላም እንዲያድር፣ በሁሉም አቅጣጫ መንፈሳዊውን ነገር ፍትሃዊውን ነገር በማድረግ እግዚአብሔርን ስራ መተባበር ደግሞ ይገባል። ኤልያስ በእግዚአብሔር ጉዳይ ተጠምዶ ነበር የኖረው። አንዳንዴ ኑሮንም አልኖረም ኤልያስ። እንደ አሞራ ጎጆ እንደፈረሰባት ወፍ በዛ በዛ የበረረ ነው የኖረው ለእግዚአብሔር ሲል። እነ አክዓብ እነ ኤልዛቤል ሲያሳድዱት የኖረው ለእግዚአብሔር ሲል ነው። አትንኩብኝ እግዚአብሔርን ስላለ ነው። አባቱን የማያስነካ የሚናደድ ልጅ መሆን አለብሽ እህቴ። በአዲሱ ዓመት እግዚአብሔር የማይነካባት የሚከብርባት የሚመሰገንባት፣ እግዚአብሔር የማይነካበት የሚከብርበት የሚመሰገንበት ልጅ መሆን አለብህ። በኢየሱስ ክርስቶስን ማኅተም ተሸክሜ ያለውና ከእንግዲህ ወዲህ አይደክመኝም ማለት አለብህ። ሰራለታለሁ ማለት ግድ አውደ ምሕረት ላይ ቆመ መስበክ ላይ ይገባ ይችላል። እንደኛ ግን ባለበት ቦታ ፍትሐዊ ሁን፣ ሰው እንዳያዝንባችሁ፣ ድሆች እግዚአብሔር ምን አረኩ አምላኬ እንዳይሉ፣ የራባቸው ሰዎች ተርበው እንዳይሞቱ፣ ፍትህ ያጡ ሰዎች ፍትህ አጥተው እንዳይሞቱ፣ ዳኞች ሆናችሁ፣ መሪዎች ሆናችሁ፣ ፖለቲከኞች ሆናችሁ፣ ህዝብ አገልጋዮች ሆነን፣ መንፈሳዊ አገልጋዮች ሆነን ሁላችንም በፍትህና በጽድቅ በመስራት እግዚአብሔር የሚሰራውን ቤት ማገዝ የአባታችንን ስራ መስራት እንደሚገባን ኤልያስ ያስተምረናል። እንግዲህ ከዚህ ብሩክ ቃል የተባረከ ነገር እንደሰማችሁ አምናለሁ። መንፈስ ቅዱስ ደግሞ አስተማሪ ነው። ማንን እንደሚናገር ወደ ማን እንደሚደርስ እሱ ያውቃል። ግን ለልባችሁ የተናገራችሁ ሰዎች ቶሎ ብለው ልብን ማስተካከል፣ አቋምን፣ ውሳኔን ማስተካከል ይገባል። እግዚአብሔር ሲናገር አድንቆ ማለፍ፣ እግዚአብሔር እንደ ዲስኩር አድራጊዎች ተደንቆ ማለፍ የሚፈልግ አምላክ አይደለም። ለከንቱም አይናገርም እና አድንቃችሁት እንድታልፉ አይፈልግም። እግዚአብሔር እንድናየው፣ የራሳችንን የወደቀው ማንነታችንን እንድናገኘው፣ የጠፋብንን የጎደለብንን፣ ቅድም እንዳልነው ፍትሁን፣ ጽድቁን፣ ቅድስናውን፣ በጎነቱን፣ በእግዚአብሔር ላይ ያለንን እምነትና confidence እንድናነሳው ነው፣ እንድናስተካክለው ነው የሚያስተምረን እንጂ አድንቀን እንዳናልፍ አደራ ነው የምለው። ጸጋው ይደግፋችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። መልካም።